ኧረ እኔ በጣም ደህና ነኝ። ደህና ነሽ አንቺ? እሰይ እሰይ!
ሰበር ዜና ነው።
ሄደዛ ወገብ ይሰበር።
እንክት እንክት ለምን አይልም? እንኳን እልልታ ተገኝቶ በየቀኑ adventure ፊልም በሚመስል ሰበር ዜና ቅስማችን እየተሰበረ አይደል? እሰይ!
ኧረ ምን ይሄ ተስፉ እያደረቀኝ ነው። እሺ እሺ፣ በቃ ይኸውልሽ መጥቼ እስክጠይቃት ድረስ እንኳን ማርያም ማረችሽ ብለሽ በይልኝ።
ልጅ ተወልዶ ነው እንዴ?
አይ ከመሬት በቅሎ ነው። አጸድነች እኮ ልጄ፣ ሴት ልጅ በሰላም ተገላገለች ብላ ያለችኝ።
በሰላም?
አዎ በሰላም።
በዚህ ዘመንማ በሰላም አትገላገልም። ድንገት የሆነ ቦታ ቦምብ ፈንድቶ በድንጋጤ አምልጧት ነው የሚሆነው።
አንተ ገና ለገና ኮሽ ባለ ቁጥር ቅዘን ያመልጥሃልና ያረገዘ ሁሉ የሚያመልጠው መሰለ። ቦቅቧቃ።
እናቴ ቦቅቧቃም በይኝ በጭራቃም በይኝ አልሰማሽም። በዓለም የጠፋ ሰላም እሷን ለማዋለድ ሲሆን ከየት መጣ?
ከየትም ይምጣ ከየትም እሷ ይኸው በሰላም ተገላግላለች። ቅር ካለህ ደግሞ ሂድና ጦርነት አስነስተህ ልጁን ወደ መጣበት መልሰው።
እሺ ግድ የለም። በአንዳንድ የዓለም ሀገራት ርዝራዥ ሰላም ስለማይጠፋ ከነሱ በኮንትሮባንድ አስገብታ ወለደች እንበል። ግን ዘንድሮም ልጅ ሲወለድ እልል ማለት አልቀረም።
ቀረ እንዴ?
ታዲያ
እና እምቧ በሚል ቀየራችሁት? እምቧ ልበል?
አይ እሪን ከፊት ታስቀድሚና እሪምቧ ነው ማለት ያለብሽ። ዘንድሮ ለሚወለድ ልጅ ራስሽን ይዘሽ እሪምቧ እሪምቧ ወይኔ ወይኔ እሪምቧ
ዝም በል ሟርተኛ።
ደግሞ ለጠቅላላ እውቀት እንዲሆን ሰው ሰውን አይበላም፣ ነውር ነው። ድንገት በላ ከተባለ ደግሞ በቡዳ ነው።
አረ ታዲያ እሺ ካለች ሂድና በቡዳ ብላታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኧረ እኔ ከዘሬ ቡዳ የለም።
ደግሞ ለቡድነትም ዘር መምረጥ ጀመራችሁ። ጉድ እኮ ነው፣ የማታመጡት ነገር የለም። ለማንኛውም ትበላለች ማለቴ ካንተ ጋር match ታደርጋለች ወይ ለማለት ነው።
ለሱ እርግጠኛ ነኝ።
በምንድን ነው እርግጠኛ የሆንከው? አንድ የ chick experience የሌለ ሰውዬ እንዴት እርግጠኛ ልትሆን ቻልክ?
የግድ እርግጠኛ ለመሆን እንዳንተ ማተራመስ አለብኝ?
አዎ፣ ገብተህ ከምትተራመስ መጀመሪያ ብታተራምስ ይሻላል።
አይሻለኝም። ትዳር ምንም experience አያስፈልገው። ለአንተ ይሁን ካላት ትሆናለች።
ይኸውልህ፣ ለማንኛውም ልብ ብለህ ስማኝ። አንተ ውሰደኝ፣ ልጅቷን ልያት። እንዳንተ ፈዛዛ አይነት ከሆነች እተውልሃለሁ። ፈጠን ፈጠን ካለች ግን ከኔ ጋር match ስለምናደርግ አንተ ለእኔ ታቀብለኛለህ፣ እኔ ፔለው ጠቅ ጠቅ አድርጌ ጎሉን አስቆጥረዋለሁ።
አትልፋ። ለአንተ መቼም አትሆንም። ለእኔ እንደምትሆነኝ ገና እንዳየኋት ቆሌ ይነግሮኛል።
ቆሌ?
አዎ።
የት ነው ማውቀው ይሄን ሰውዬ?
ቆሌ እኮ ሰው አይደለም አባባል ነው።
አባባል?
አዎ።
ሙርት ይዛል እንዴ አንተ? እና ከ18ኛው ክፍለ ዘመን የሆነ ቃላት ምናምን ያመጣ ትላጣል እንዴ? ከአሁን በኋላ ከቻልክ በ20ኛው ክፍለ ዘመን እንነጋገር። ካልሆነ ካልሆነ አንድ ሳብልሃለሁ ወደ 19ኛው። ከዚህ ውጭ እጫወታለሁ ብትል እንዳንጣል ፎግራል እንዴ?
አሁን እኔን ለማሳጣት ነው እንጂ ይሄ ጠፍቶ ነው። ቆሌ ነገረኝ ማለት ትከሻዬ ነገረኝ ማለት ነው።
ምን አይነት እንዳንተ ያለ ገገማ ትከሻ ነው ያለ? በእናትህ ለአንተ ከሚነግር ለቸኳ አይነግራትም።
ዘንድሮ ለሚወለድ ልጅ ራስሽን ይዘሽ እሪምቧ እሪምቧ ወይኔ ወይኔ እሪምቧ
ዝም በል ሟርተኛ። ገና ለገና የሀገሪቱን ምጣኔ ሀብት ይካፈለኛል ብለህ ነው አንድ የምትሆነው።
ከየት መጥቶ ነው የሚካፈለኝ? ነዳጅ አለ ማዕድን አለ እያሉ ሲቆፍሩ ሲቆፍሩ የድሮ ማዮታ DVD no disc እንደሚለው no ማዕድን ነው የሚለው።
የሀገሬ መሬት እንኳን ቆፍረዋት በእንቅፋትም ነበር ማዕድኗ የሚገኘው። አሁን ግን scratch በሚል በጎን ሄደው ማዕድኑን ፈልፍለው ሳያወጡት አልቀው።
እናት ማዕድንና ቅሪተ አካል ሳይምታታብሽ አልቀረም። እኔ ግን የሚያናድደኝ አንቺ ስለ ሀገሪቷ መልካም ገጽታ አይደል በይ፣ የእኔ እንደ ገደል ማሚቶ ማስተጋባት ምን የሚሉት ነው?
እንቁራሪት ትውልድ ናቸዋ።
አንዱ ሲጮህ ነገሩን ሳታጣሩ ሁላችሁም እሪ ብላችሁ ትጮኻላችሁ።
እቺ አሽሙር ፖለቲካ ማንን ለመናገር እንደሆነ እናውቃለን።
አሁንስ መረረኝ። ከአንተ ጋር እንዴት ተነጋግሮ ማውራት እንደሚቻል ነው ግራ የገባኝ። ትከሻ የነገረኝ ማለት አፍ ኖሮት ቃል አውጥቶ ተናገረኝ ማለት አይደለም።
በምልክት ቋንቋ ነገረ።
እሺ አሁን እሱን ተወና አንተ ጋር የመጣሁት እሷን እንዴት እንደማነጋግራትና እንደማግባባት እንድትመክረኝ ነው።
ይሄኛውን ጆሮ ነው ያዘው እስቲ በዚህ በኩል እኔ በዚህ እነግርሃለሁ፣ እንዳይፈስብህ እንዲህ ትይዘዋለህ። እሺ ና ልንገርህ።
እሺ
እሺ እና ነቅንቅ አንተ ይህ አንተ ልጅ ሌላ ነገር ውስጥ እንዳከተኝ
ምን አጠፋው?
ሳላያት የምነግርህ ጠሸነ እንዴ አንተ ትንቢት ነው ማወራ
ብታያትስ? እሷን ለማውራት የሚጠቅም ፎርሙላ ላይ አልተጻፈ።
ተጽፏል እንጂ ትፎግራለህ እንዴ? ከእውቀት ማህደሬ አመንጭቼ እሷን ጠብ ለማድረግ የምጠቀምባቸውን ቃላቶች ለመጠቀም መጀመሪያ ችኳን ማየት አለብኝ።
መቼም አላሳየም። እንደውም ተወው፣ አትምከረኝ። ሌላ የሚመክረኝ ሰው አላጣም
ትፈነዳለህ እንዴ? ችክን ለማስመጥ እንደዚህ እምቡር እምቡር በማለት አይደለም። አጀማመር አለው፣ መካከል አለው። አጨራረሱን ለማሳመር ደግሞ ራሱን የቻለ ስትራቴጂና ጥበብ አለው።
እኮ። ሁሉንም ሴቶች ለማናገር የሚሆነውን ጥበብ ለምን አትነግረኝም?
እንዴት ብዬ ላስረዳ? ይትባረክ። በአንድ አይነት መፍቻ ሁሉንም ብሎኖች እንደማትፈታ ሁሉ በአንድ አይነት ቋንቋ ሁሉንም ችኮች አትጀነጅንም።
ፈጣሪ የኔን እልልታ አትቁጠርብኝ። ይሄ ትውልድን ከማጭበርበር ተለይቶ አይታይም።
ይሄ በገዛ እጁ የተጭበረበረ ትውልድ ማን ነው የሚያጭበረብረው?
እናንተ ናችኋ። እኛም እኮ ሆድ ውስጥ ሆነን እልልታ ስንሰማ አገሪቷ የተድላና የፍስሐ ናት፣ ቤታችን ያለ ሚሳይ ቤት ነው ብለን አፈትልከን ቱር ብለን ስንወጣ እንደ እሳተ ገሞራ የሚፍለቀለቅ መከራ ላይ ተጣድነው።
ምን ታደርገዋለህ? የ40 ቀን እድል።
የ40ም በይው የ80ም በይው የሙት ዓመትም እድል በይው ምንም ጠብ የሚል ነገር የለም። ትውልድ ዳን በእኛ ይብቃ የሚለው መፈክር የሚያገለግለው በእልልታ ሰለባ ለሆኑት ልጆች።
እንግዲህ ትለምደዋለህ። ከአሁን በኋላ ወደ ሞት ትሄዳታለህ እንጂ እናትህ ሆድ እንደሆነ ተመልሰህ አትገባ።
ተመልሼ ብገባ ማሳይሽ ነበር።
ምን ልታረግ?
የማህፀንሽን ግድግዳ በእጄና በእግሬ እንደዚህ እንደ ብራና ወጥሬ ይዤ አልወለድም ብዬ ግግም።
ውይ ውይ፣ የኔ አቤ ጉበኛ፣
ድጋሜ ማሽዋሽ አልሰራም።
እንደውም አንተ ነህ ሿሿ የሰራኸኝ።
ደግሞ ምን አድርጌ?
ስንት ዶክተር ፕሮፌሰር የሚሆነውን እንቁላሌን አሳልፌ ያንተን ጉፋያ እንቁላል አርግዤ አንተን መውለዴ።
ኧረ የኔ አይደለም የ father ነው።
Okay፣ ለማንኛውም ፎቶግራፏን አምጣና በእሱ ልሞክርልህ።
እንዴ ትላንትና ነው የተቀጠረችው እያልኩ ከየት ነው ፎቶዋን የማመጣው?
ይትባረክ፣ ግራ ተጋባሁ፣ በጣም ግራ ተጋባሁ እኮ እንዴ። ማለት አሁን እያወራሃት ያለችውን ሴት በአካል እንዲህ physically ታውቃታለህ? እኔ አልመሰለኝም። ምናልባት በህልምህ አይታት ሊሆን ይችላል።
ኧረ በሆኔ ነው ያየኋት። እንደውም እጄን ጨብጣኝ እኔም ጨብጫት ስሙላ ተለዋውጠናል። በእምነት እባላለሁ ስትለኝ ይትባረክ እባላለሁ አልኳት።
ወንድ አራዳ ልጅ አባቴም ኃይሉ ይባላል ብለሽ አቀባበልሻት። ግቢልኝ
አላልኳትም። ብልጦ ስምህን ነግሪያት በዛው ልትተዋወቅ።
አንተ ራስህ እንዴት አውቃት ሞተሃል? ወረኛ ሲያስጠላ በእናታችሁ። ይልቅ ስማ፣ ችኮቹን ሁሉ ለማስመጥ አንድ አይነት የማስመጫ ቃል በአዋጅ እንደተነገረ አስበህ ይሄንን ንገረኝ እያልክ ከምትነዘንዘኝ መጀመሪያ ምን እንደምትመስል አይተናና ንገረኝ።
አዎ እንደዚህ ቀለል ያለ ጥያቄ አትጠይቀኝም። የምትመስለው ደርበብ ያለች።
ደርበብ?
አዎ
Friend፣ እሷ ነው በር ነው አይተህ የመጣው።
ገርበብ አላልኩም፣ ደርበብ ነው ያልኩት። ምን ለማለት ፈልጌ ነው? የደም ገንቦ የሆነች ቆንጆ ሆና የደም ግባት ያላት ቁመቷ ተንዠርጎ አይነ ግቡ የሆነች።
እኔ ግን ይቅርታ አድርግልኝ፣ ስለ ሴት ነው አሁን እየነገርከኝ ያለኸው?
አዎ።
ደም ገንቦ ደምደም ምናምን ስትል የሆነ የዱር አራዊት ይመስላል። እንደገና ተንዠርጋ ስትል እጽዋት ይመስላል። ምን ነው የምታወራው? ግራ አጋባኝ እኮ።
እሺ ቀለል ባለ አማርኛ ልግለጽልህ። ጥርሷን ፍልቅቅ አርጋ ስትስቅ በጣም ደስ ትላለች።
ስታለቅስስ?
ስታለቅስ አላየኋትም።
ሙት።
አዎ።
ምን ድንዙዝ ነህ አንተ! በእናትህ በጣም ድንዙዝ። የምሬን ነው የምልህ። በጣም በጣም አስጠላኝ። ምን አይነት ነህ? ሰው እንዴት በሳቅና በለቅሶ ምልክት ይሰጣል? እንዴት ይታወቃል? እሺ አፋልጉኝ ማስታወቂያ ሰምተህ አታውቅም? አጭር፣ ረጅም፣ ቀጭን፣ ወፍራም ልዩ ምልክቷ ምናምን ሲባል
ልዩ ምልክቷማ እንትን ነው።
እኔ ልርዳ፣ እኔ ልርዳ፣ ግድ የለህም ስሞትልህ እኔ ልርዳ። ሴት ነች አይደል? አዎ።
ሴት እንዴ ሴት እንዴት ልዩ ምልክት ይሆናል? ሁሉም ሴት ሴት እኮ ነው። ልዩ ምልክቷማ እንትን ነው።
እኔ ልርዳ፣ እኔ ልርዳ፣ ግድ የለህም ስሞትልህ እኔ ልርዳ። ሴት ነች አይደል? አዎ።
ሴት እንዴ ሴት እንዴት ልዩ ምልክት ይሆናል? ሁሉም ሴት ሴት እኮ ነው።
ታዲያ ምን ላርግህ? ምን አባ ላርግህ? ልዩ ምልክቷ ብለህ እኮ ስታካርክ።
ቆይ ግን እንዴት ነው አንድ ቀን ያዩዋትን ሴት ልዩ ምልክት ማወቅ የምችለው? ወይ ጊዜ ስጠኝና ሌላ ጊዜ በደንብ አይቻት መጥቼ ልንገርህ።
አንተ ያላየሃትን ሴት ነው እንደ ወደድካት?
እኔ እንጃ አልወደድኳትም እንዴ?
ይኸውልህ ተባረክ፣ እድሉን ከሰጠኸኝ እኔ አንድ ነገር ልንገርህ። ይችን ልጅ አልወደድካትም፣ ተመኛት እንጂ
እኮ ለሚስትነት።
እንግዲህ ለሚስትነት ላይ ደፋር ምነው አንተ ባህልና ወግ አዋቂ ነኝ ጠበቃ ነኝ ስትል አልነበረም እንዴ? መግደርደር እኮ አንዱ ባህላችን።
ማን ላይ ነው የምግደረደረው?
እኔ ላይስ ቢሆን እንዴ ሚስት ብለህ እኮ ተንደርድረህ በአፍጢም ልትደፋ ነበር። እኔ ባልይዝ እኮ ጥርስህን ለቅመህ ነበር።
ይኸው ራሴን ተቆጣጥሬ ካንተ ጋር እያወራሁ አይደል እንዴ? ምን ሆኜ ነው ጥርስ የምለቅመው?
ይትባረክ፣ ስጋ ቢቀመጥ ምን ዋጋ አለው? ደመነፍስህ እኮ ትዳር ብሎ ትዳር ውስጥ ዘሎ ገብቶ እኮ በአፍጢሙ ተደፍቶልሃል።
ወይኔ ይትባረክ፣ ያንተ መጫወቻ ልሁን?
አንተ ራስህ ላይ ከምትጫወት እኔ ብጫወትብህ አይሻልም?
ከዚህ በላይ እንደ ጢባ ጢቤ አንጠባጠብከኝ።
አዎ ባንጠባጥብ ይሻላል። ግድ የለህም። ትዳር በለህ ሚስት በለህ ባዳ መካከል ገብተህ ከሚጫወቱብህ እኔ አባትህ እኔ ስጋህ እየተጫወትኩ እያንጠባጠብኩ ልምድ ብትቀስም ይሻልሃል።
እሺ ለልምድ የሚጠቅመኝ ከሆነ ሌላ ጊዜ በሌላ ነገር ትጫወትብኛለህ። አሁን ግን ይህንን በቁም ነገር አማክረኝ።
በጣም ጥሩ። አሁን በጣም ጥሩ ጨዋታ አምጥተሃል። ይኸውልህ በመጀመሪያ ሚስት ምናምን ከማለት በፊት የሚቀድም ጉዳይ አለ። ለምሳሌ ድስት አለ።
ቆይ አሁን ድስት ከምናወራው ነገር ጋር ምን ያገናኘዋል?
አንተ ምን አለ ብታዳምጥ። ምን ይሄ አንተ ሙርት ይዛለህ እንዴ? እንዴ ይሄኔ ድስት ስል ዘለ ምግብ ቤት ሄዳል አይደለም? ምን ያወራል በእናታችሁ ይሄ? እንዴ እቺ ሴትዮ ለሚስትነት ነው ወጥ ልታስቀቅላት ነው የፈለግካት?
ምንም አታውቅላት። ለሚስትነት ነው የፈለግኳት።
እንደሱ ከሆነ ድስት ግጣሙን አያጣም ሲባል ሰምተሃል አልሰማህም?
አዎ ሰምቻለሁ።
እንደሱ እየተግባባን እናውራ። እቺ ሴትዮ ግጣምህ እንደሆነችና እንዳልሆነች መጀመሪያ አጣራ።
ቆይ ግጣሜ መሆኗንና ለመሆኗን እንዴት ብዬ ነው የማጣራው?
ሞክራት።
በመጀመሪያ ምን አይነት ነች ስትባል መግለጽ እንድትችል በደንብ አጣርታ አይታትና አጣርታ አይታት መተህ ስትነግረኝ ምን ማድረግ እንዳለብህ ደግሞ እኔ እነግርሃለሁ።
የተያዘ ሰው አሉ። እሷን ለማግኘት አይደለም አይታሃትና አስደግፈ ስለሃትና ብትለኝ አስደግፌ ስያት እመጣለሁ።
በጣም አሪፍ ወንድ ይትባረክ። ይሄን የአራዳ ልጅ ማለት ስልሃት ብቻ እንዳትመጣ ጣጣህንም ጨርሰህና።
እሺ። ምንድነው ጣጣው?
የቤት
እቺ ደግሞ አትወጣም እንዴ? ወይኔ ወይኔ ጉዴ፣ ወይኔ ጉዴ! እች ብዬ ሰደብኳት። ይቅርብኝ በምን ይቅርብኝ እባክሽ፣ ሁለተኛ አይለመደኝም። ምን አይነቱ ሰው ዘርጣጭ ነኝ። በምን ደግሞ አትወጪም ነው እንጂ የሚባለው እቺ ይባላል። ትልቅ ነውር ነው። አሁን እዚህ ቆሜ ወግ ከማጠብቅ የሆነ ምክንያት ፈጥሬ ልዩ ምልክቷን አይቼ ፍቅሬን ባጠብቅ አይሻልም? ይሻላል። ግን ምን ልፍጠር እንዲህ? በቃ እንዲህ እላታለሁ። አሪፍ ዘዴ። በቃ ላይሽ ነው የመጣሁት እላታለሁ። የተባረክ ጅሎ ለምንድን ነው የምታይኝ ብትለኝስ? ለምን እንደዚህ ታፋጥጠኛለች? እንዴ ፍቅሩ ቢሳካ ጥቅሙ ለእኔም ለእሷም አይደለ እንዴ? ፓፓፓፓ ወጎጉንማ ይዤዋለሁ። የእኔ አይነቱን ፈሪ ከምታገባ ቆማ ብትቀር ይሻላታል። በቃ ስራውን ለመድሽ ወይ ብዬ አያታለሁ። ምን ታመጣለች? ከነ ልዩ ምልክቷ አየኋት። ልዩ ምልክቷ ምን ነበር? ራሴን እያጃጃልኩ ነው። በዚህ ፍጥነት ከነ ልዩ ምልክቷ ማየት የ sniper አይን የተገጠመልኝ። በዚህ ፍጥነት አይደለም ልዩ ምልክቷን ምን እንደለበሰች እንኳን ቢጠይቁኝ በቅጡ ማስተዋል አልችልም። እንደውም ምን አይነቱ ቱልቱላው ነኝ ግን ቱልቱላ ነኝ። ወይኔ ይትባረክ፣ በዚህ እድሜ አየሁሽ አላየሁሽ እያልኩ አኩኩሉ ልጫወት ገና ምን አይተህ ይትባረክ። በዚሁ ከቀጠሉ እንደ ማረቤን ያያችሁ ጨዋታ በእምነትን ያያችሁ አላየንም፣ ያያችሁ አላየንም፣ የስራ ባልደረቦቼ ባካችሁ አላየንም እያልኩ እጫወታለሁ። እንዴ መቼም ሰው ነች፣ ለሻይ ሰዓት ለረፍት መውጣቱ አይቀርም። ስለዚህ ለምን ካፌ ሄጄ አንዱን ጥግ ይዤ አልኮመኮማትም? አሪፍ ዘዴ። አይትባረክ ጭንቅላት እኮ ፊልም በነፃ ማየት ማለት ይህ አይደል? በእምነትስ
በእምነትስ ምን ነው ፈለግካት?
ኧረ አልፈለግኳትም። ለምን እፈለጋታለሁ? አላውቃት አታውቀኝም
እንዴ? እንዴት አላውቃትም ትላለህ? አስተዋወቅኳችሁ አይደል እንዴ? ደግሞ እሷ ራሱ ይትባረክ ይትባረክ በቃ።
ስትል ነበር።
አዎ ብልክ ደስ ይላል።
አዎ እንዴ ለምን ይለኛል? ደስ አይለኝም።
እርፍ! አዎ ለምን ደስ ይለኛል የሚባል አማርኛ አለ እንዴ ደግሞ? ወይኔ አማርኛ የተሰቃየች አማርኛ እኔ ልሰቃይልሽ።
አንቺ ደግሞ እንዴ ምን አድርጌ ነው አማርኛን ያሰቃየኋት?
እንዴ ከዚህ በላይ ምንም ቢፈጠር የማይቀላቀሉትን አዎንታዊና አሉታዊ ቃላቶች እኮ ቀላቀልካቸው። እኔ ምን ብዬ
አቤት።
ምናልባት እኮ በደንብ አውርቼክ ስለማላውቅ ይሆናል። አማርኛ ሁለተኛ ቋንቋ ነው እንዴ?
ኧረ አፍ መፍቻ ቋንቋዬ ነው። እንደውም ንግግሬ ላይ original አማርኛዎችን ስለምጠቀም አባቴ የአማርኛ መብት ጠባቂ እያለ ነው የሚጠራኝ።
ምናልባት ሞራልህን ለመጠበቅ ይሆናል።
ኧረ እሱ እንኳን እንደዚህ አይነት ጥፋት አግኝቶብኝ መቼም ሞራሌን ጠብቆልኝ አያውቅም።
አማርኛን እንደዚህ ስታበሻቅጣት ሰምቶ ካሞገሱክማ ወይ የእሳቸው የአማርኛ እውቀት የሰሚ ሰሚ ይሆናል።
እንዴት አወቅሽ? እውነትሽን እኮ ነው። አጉል የአራዳ ቋንቋዎች እየጨማመረ አሳደግኳት ብሎ እየገደላት ነው።
ሕግ የለም እንጂ እኮ ቢኖር በአማርኛ አጥፍቶ ጠፊነት አንተም አባትም ትቀፈድዷት ነበር።
አይ እንግዲህ አሁንስ በዛ። ምነው አንቺ የአማርኛ መብት ጠባቂ ነኝ አልሽ? አንዳንዴ በሰው ልጅ ንግግር ውስጥ የቃላት መሸራተት ያጋጥማል።
እንዴ ኧረ ተው አታስቀኝ። መንሸራተት እንዲህ ነው እንዴ? እያነሳ ካፈረጥካት እንጂ።
የአፍ ወለምታ በቂቤ አይታሽም የሚለውን ተረት ሆንሽብኝ እኮ።
ውይ ተረቱማ በድሮ ጊዜ ነበር። አሁን አይደለም ቃላት የሚታሽበት የሚበላውም ቅቤ የለም።
አንቺም በልጅነትሽ ቅቤ ሳትውጪ አድገሽ ነዋ የምትንጣጭብኝ።
ምን አልከኝ?
እውነትሽን ነው፣ እውነትሽን ነው። ቅቤ የለም። ይኸው አንቺም ጭንቅላትሽ ላይ የምታደርጊው ቅቤ አተሽ አይደለ አናትሽ የደረቀው?
ወይኔ ጉዴ! አናቴ ደርቋል እንዴ?
አልደረቀም እንዴ? የደረቀ መስሎኝ ነው ስታደርቂኝ። ማለቴ ካሁን በኋላ ተጠንቅቄ ያወራለሁ።
አረ ችግር የለውም።
እሺ ችግር የለውም። አዲሷ ልጅ ለምንድን ነው ለሻይ ያልወጣችው?
አዲሷ ልጅ ያልከው በእምነት ነው?
በእምነት
ምን ሆነው ሞቱ?
በ95 ዓመታቸው መንገድ ዘግተው ድንጋይ ሲወረውሩ ልበልህ አርጅተው ነዋ።
ድንጋይ መወርወሩም እኮ ለለውጥ ከሆነ ህገ መንግስቱ ይፈቅድላቸዋል።
በምኔን ስገልጻት
በምኔን ስትገልጻት በምኔ ብለህ ስሟን ስትጠራው በቃ ዝም ብሎ ደስ ሲል መጣፈጡ።
ሚስቴ አይደለች?
የማ